አቆጣጠር ልዩነት እንዴት ይታያል የሚል ነው እና 7 ዓመት 8 ዓመት ልዩነት አለ በመካከል። ያንን መምህራችን ዲያቆን ኢንጂነር አንተነህ ያብራሩልናል። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ። ያው ዝናቡ ወቅቱና ጊዜው ስለሆነ መጣሁ እያለ ነው። በመስከረም ስለሚሸነፍ ቢፈራገጥ ተገቢ ነው። በኢትዮጵያና በጎርጎሮሳውያን የዘመን አቆጣጠር ስላለው ልዩነት ከማንሳቴ በፊት ዘመን መቁጠር ለምንድን ነው የሚያስፈልገው፣ ሀብት ነው ወይ የሚለውን ጥቂት ሀሳቦች አንስቼ ያንንም በጥቂቱ ከዝናቡ አንጻር ጨርሳለሁ። ለስልጣኔ ሁለት ትልቅ መሰረቶች ወይም ምንጮች አሉ። አንደኛው ዘመን መቁጠር ነው። ሁለተኛው ፊደል ነው። ስልጣኔ በእነዚህ በሁለቱ ነው የተገኘው። ፊደል እውቀት ይከማችበታል። ስለዚህ በእውቀት ሰዎች ይጠቀማሉ። በተለያዩ ዘመናት የተገኙ እውቀቶችን አንድ ላይ አከማችተው ይጠቀሙበታል። ዘመን ደግሞ ሲቆጥሩ ለእድገት መሰረት የሚሆነውን ብዙ ከኛ ጋር የተገናኘውን ጉዳይ ያገኙበታል። ወቅቶቹን፣ ወራቶቹን፣ ዘመኖቹን ስለሚያውቋቸው ከዛ ተነስተው እህል የሚዘሩበትን እንደዚሁም ደግሞ ከተፈጥሮ የሚጠቀሙበትን በደንብ አድርገው ይለዩበታል። እና ለስልጣኔ ምንጮቹ እነዚህ ሁለቱ ጉዳዮች ናቸው። የሚያሳዝነው ግን የእነዚህ የሁለቱም ጉዳዮች ባለቤቶች ነን፣ ነገር ግን እኛ ተጠቃሚዎች አልሆንም። ሁለቱም አሉን፣ ተጠቃሚዎች ግን አይደለንም። እንደ ሀብትም ደግሞ በአግባቡ በእርግጥ አናያቸውም። ያልተጠቀምንባቸውም ሀብትነታቸውን ስላላወቅናቸው እንደ መጠናቸው እንደ ልካቸው ስላልተጠቀምንባቸው ነው። ሌሎች ግን ተጠቅመውባቸው አድገውበታል። በእኛና በጎርጎሮሳውያን መካከል ያለው ልዩነት ለነዚህ ለዘመን ለአቆጣጠር ለምን ያለው ፍላጎትና ሀሳብ እነሱ ጋርም ትልቅ ስለነበረ ነው ለመጠቀም ማለት ነው። እና ከዚህ የተነሳ ብዙ ጊዜ የዘመን አቆጣጠራቸውን ቀያይረውታል። የቀየሩበትን ምክንያት ስለሚጠቀሙበት ነው የቀየሩት። አስቀድሞ ከክርስቶስ ልደት በፊት 10 ወር አድርገው ይቆጥሩ ነበር። ከክርስቶስ ልደት በፊት እንደዚሁ ወደ 12 ወር ተመልሰዋል። ከግብፃውያንና ከግሪካውያን ወስደው ከዛም በኋላ ደግሞ 12ቱን ወራት የወሰዱትን ደግሞ ቀናቱን እየቀየሩ ተጠቅሞበታል። እና በዚህ ሂደታቸው መጽሐፋዊ መሰረትን ስተው ልዩነት አምጥተዋል። ዝናቡ ለዚህ የሚመች አይመስለኝም። መጠለያ ውስጥ እንጨርሳለን ብለዋል መምህር። ካስኬደ ወደዛ እንሄዳለን። እሺ፣ ይህንን ያክል ፍላጎት ኑሯችሁ ከመጣችሁ ዝናቡን አሸንፋችሁ ወደ ልዩነቶቹ ከመግባቴ በፊት አሁንም አንድ ነገር ብጨምር ጥሩ ነው የሚሆነው። ያው ልዩነት እንግዲህ ያለው በዘመን አቆጣጠር ነው። ስለዚህ ዘመን መቁጠር ራሱ ለምንድን ነው የሚያስፈልገው? ለምን እንቆጥራለን? ለምን አንድ እንላለን? ለምን ሁለት እንላለን? ለምን ሰኞ እንላለን? ለምን ማክሰኞ እንላለን? ለምንድን ነው የምንቆጥረው የሚለውንም አንስቼ ባልፍ ጥሩ ነው። ይህንን የቆጠርንበትን ምክንያት ስናየው ጥንተ ነገሩ ምክንያቱ የአዳም መውደቅ ነው። የአዳም መውደቅ ብቻ ሳይሆን ደግሞ የመነሳት ተስፋ ስላለው ነው። ስለዚህ የመነሳት ተስፋ ያለው ወይም አንዳች ነገር የሚጠቀምበት ነገር ካለ ሰው ይቆጥራል። የሚጠቀምበት ከሌለ ግን አይቆጥርም። የሚጠቀምበት ከሌለ ለምን ይቆጥራል? እንደ በጣም በቀላሉ ማሳያ ሁልጊዜ በየመድረኩ የምጠቀምበትን አንድ ማሳያ ላሳይ ልንገራችሁ። የጎዳና ተዳዳሪዎች አሉ። እንደዚሁም ደግሞ የወር ደመወዝተኛ የሆኑ የመንግስት ሰራተኞች አሉ። ሁለቱን ስታዩቸው አንደኛው ወገን ዘመን አይቆጥርም፣ አንደኛው ወገን ግን ዘመን ይቆጥራል። ለምን? የመንግስት ሰራተኛው ከሚቆጥረው ቀን ተጠቃሚ ነው። ከሚቆጥረው ቀን ተጠቃሚ ነው።
ቀን ቆጥሮ በወር ደሞዝ ያገኛል። የጎዳና ተዳዳሪው ግን ቀን ቆጥሮ ደሞዝ አያገኝም። ስለዚህ ቀን አይቆጥርም። እንደው ምናልባት የኔ ቢጤ ቤተክርስቲያን አካባቢ የሆነ ሰው ካልሆነ በስተቀር እሱም ስለ ማርያም ብሎ ለመለመን 21 ካልቆጠረ በስተቀር መቁጠር አይፈልግም። ሌላውን ከወሰዳችሁት ግን ሰኞ ቢሆን ማክሰኞ ቢሆን ለእሱ ምኑም አይደለም፣ ለእሱ ምኑም አይደለም። ከነዛ የሚጠቀመው ጉዳይ ካለ ብቻ ነው የሚቆጥረው። ስለዚህ የሰው ልጅም መቁጠር የጀመረው ከቁጥር ስለሚጠቀም ነው። ከቁጥር ስለሚጠቀም ነው። የመጀመሪያው ጥቅሙ ክርስቶስ የሚመጣበትን ከ5 ቀን ተኩል በኋላ ወይም ከ5500 ዘመን በኋላ ስለሆነ እሱ ይደርሳል አይደርስም ወይ እያለ ተስፋ ያንን ተስፋ አድርጎ ይቆጥራል። ተስፋ አድርጎ ይቆጥራል። ስለዚህ ተስፋ አድርጎ ቆጥሮ ደርሶለታል። አሁንም ዘመን የምንቆጥረው ደግሞ ዳግም ይመጣል ብለን ተስፋ አድርገን ነው። በዛን ሰዓት ላይ ዳግም ከመጣ በኋላ ዘመንም ያቆማል። በመጀመሪያ ተብሎ እንደተጀመረው ደግሞ በመጨረሻ ተብሎ ደግሞ ያልቃል። ያው መጀመሪያ ማለት የቻለው መጨረሻ ስላለ ነው። መጨረሻ ባይኖር ኖሮ መጀመሪያ አይባልም። መጀመሪያም ትርጉም አይኖረውም። እና ዘመንን የምንቆጥረው ስለምንጠቀም መሆኑን ማወቅ ያስፈልጋል። ተጠቃሚነታችን ደግሞ በስጋም በነፍስም ነው። ምክንያቱም እኛ ስጋም ነፍስም ነው እንጂ ያለን ስጋ ብቻ የለንም ወይም ነፍስ ብቻ የለንም። ስለዚህ እግዚአብሔርም ደግሞ ዘመኑን ሲያስቀምጥልን በሁለቱም እንድንጠቀምበት ነው። እና ምዕራባውያን የበለጡን ዘመኑን በስጋ ደረጃ ባለው ቆጥረው ተጠቅመውበታል። እኛ ግን ዘመኑን እየተጠቀምንበት ያለነው ካያችሁት ዘመኑን የምንጠቀምበት በብዛት ከነፍስ አንቀጽ ስላለው ብቻ ነው። በስጋ ባለው ደረጃ ብንቆጥረውም ተጠቃሚዎች አይደለንም። በነፍስ ባለው ከነሱ በተሻለ እንጠቀምበታለን። እና በስጋ ደረጃ ባለው ጥቅማቸው ዘመንን ለመቁጠር ብዙ ደክመዋል እነሱ። ወይም ደግሞ ዘመን መቁጠር በተፈጥሮ ደረጃ ከአዳም ጀምሮ የተሰጠ ጉዳይ ስለሆነ ስለዚህ ፍጥረት ሁሉ በዓለም ሁሉ የሚቆጥርበት የራሱን የሆነ አቆጣጠር ስነ ስርዓት አለ። የአቆጣጠር ስነ ስርዓት ምን ያክል ትክክል ነው፣ ምን ያክል ስርዓት አለው፣ ምን ያክል ደግሞ ለትውልድ ማስተላለፍ በሚያስችል መልኩ ተቀምጧል አልተቀመጠም ነው እንጂ ዘመን የማይቆጥር አካባቢ፣ ትውልድ፣ ፍጥረት የለም። ፍጥረት የለም። ግን መልክ ስነ ስርዓት አስይዞ ለሚጠቅም ደረጃ በማድረስ ደረጃ የምናገኘው ግን የጎርጎሮሳውያን አቆጣጠርና የኢትዮጵያን አቆጣጠር ነው የምናገኘው። ይሄ የኢትዮጵያ አቆጣጠር ከግብፃውያን አቆጣጠር ጋር የተመሳሰለ የተቀራረበ አንድ አይነት ነው ማለት የሚቻል። ጎርጎሮሳውያንም ቢሆኑ የዘመን አቆጣጠራቸውን ስርዓት ለማስያዝ ትልቁን ምንጫቸው አድርገው የተጠቀሙት ግብፃውያንና ግሪካውያንን ነው። በዓለም ታሪክ ደረጃ ስታዩት በስልጣኔ መጀመሪያ ግብፅ ትቀድማለች፣ ከግብፅ ግሪክ ትከተላለች፣ ከግሪክ በኋላ ነው እንግዲህ እነ ሮም የሚመጡት። ጎርጎሮሳውያን ብለን የምንላቸው መጀመሪያ የ Julian calendar ነው የሚጀምሩት እነሱ። ከ Julian calendar ጎርጎሮስ ይመጣል። ሁሉም ስናያቸው ሮማውያን ናቸው። ሮም ሶስተኛ ናት በስልጣኔ ደረጃ በጎላ በተረዳ የምናውቃት ማለት ነው። እና የመጀመሪያውን ሲጀምረው ጁሊየስ ቄሳር ወይም ደግሞ በንጉስነት ደረጃ የነበረው ለእውቀት ትልቅ ቦታ የነበረው አካል ይህንን ያመጣው ከእስክንድሪያ እዛ ውስጥ ካለ የእስክንድሪያና የግሪክ ምሁራን ነው የወሰደው። እዛ ሄዶ በነበረው ጊዜ ከእነርሱ ተማረ፣ ወሰደ። ከዛ በፊት እነሱ ለዓመት 10 ወር ሰጥተው ነበር የሚቆጥሩት። 10 ወር ሰጥተው የሚቆጥሩት አቆጣጠር የሚፈልጉትን ያክል ሊያደርሳቸው አልቻለም። ሊያደርሳቸው አልቻለም። ዘመኑን በአግባቡ ሊረዱት አልቻሉም። ሊረዱት አልቻሉም። እዛ በሄደበት ሰዓት ግን ከክርስቶስ ልደት በፊት ያውም ከ400 ዓመት በፊት ነው ወደዛ ሄዶ ያንን ትምህርት ያገኘው። ከዛ በኋላ እዛ ባገኘው ትምህርት ዓመት ለካንም በ10 ወር በ30 ቀን ተሰፍሮ የሚቀመጥ እንዳልሆነ አየው። የሚቀመጥ እንዳልሆነ አየው። ያንን ወስዶ 365 ቀን እንደሆነ በዛ ደረጃ አስቀመጠ። ከዛ ወራቶቹን በተመለከተ ደግሞ ወር የሚለው ራሱ እንግዲህ በግዕዝ ካልተሳሳትኩ ጨረቃ ማለት ነው። ስለዚህ ወርን ለጨረቃ ወስደው አባቶቻችን ሞክረው ነበረ። ግን ጨረቃ ምልአት ኑሯት ወርን መግለጽና መስጠት አልቻለችም። እሱ ግን ያችን ይዞ መጥቷል። 29 30 ትሆናለች ጨረቃ በቁጥር ደረጃ በዛች ሲነሱ ሲወድቁ ቆዩ። ከዛ በኋላ ነው እንግዲህ ጎርጎሪዮስ የሚመጣው። በካቶሊክ ደረጃ የነበረ ትልቅ ምሁር ሰው ነው። እርሱ ደግሞ እንደዚሁ ዘመናትን አጠና፣ አነሳ፣ አወደቀ፣ ጣለ። ከዛ ወደ 11 ሰዓት ያክል ቀንሶ ዓመታቱንም ቀንሶ ቀናቱንም ቀይሮ አይ ብሎ ክርስቶስ የተወለደበትን ጊዜ ዘመን አንደኛ ብቻውንም ስለሆነ በማህበርም ስላልሆነ እንደ ግብፃውያን ወይም እንደ ኢትዮጵያውያን በወንበር ደረጃ አንስተው ጥለው ሳይሆን በብቻው በነበረው እውቀቱ ደረጃ አንስቶ ጥሎ የሚያርመው ስላልነበረ እሱ በተሳሳተ መልኩ ቀናቱን ገድፎ 365 ቀን የሚለውን ግን ጠብቆ ይህን 365 ቀን ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ ነው ብሎ ክርስቶስ የተወለደበትን እንዲያውም በወቅቱ ከነበረው ንጉሥ ጋር ከሄሮድስ ጋር አገናኝቶ ለማስቀመጥ ሞከረ። ግን አባቶች ባዩት ደረጃ ወደ 7 ዓመታት ያክል ተሳስቶ ነው ያስቀመጠው። ዛሬ የ7 ዓመት ልዩነታችን የሚመጣው ከሱ ስህተት ተነስቶ ነው። ከሱ ስህተት ተነስቶ ነው። ምክንያቱም በወቅቱ ንጉሱ የሞተው ከክርስቶስ ልደት በኋላ ነው የሞተው። እሱ ግን ሲቆጥር እና አባቶቻችን ዘመኑን ሲያገናኙት ከክርስቶስ ልደት በፊት ከ4 ዓመት በፊት እንደሞተ አድርጎ ነው የእርሱ አቆጣጠር ስህተቱ። ከዛ በኋላ ግን 3 ዓመት ነው። ከዛ በኋላ እሱ የቆየው 4 ዓመት ነው። ሁለቱን ሲደምሩት 7 ዓመት ነው። አሁን ልዩነታችንን ካያችሁት 7 እና 8 ዓመት ላይ የሚነሳ የሚወድቅ ነው። ያ የ11 ሰዓት ልዩነቱ ደግሞ በዓመታት መካከል ልዩነት ያመጣል። እነሱና እኛ ጋር እነርሱ የሚቆጥሩበትን ጊዜ ስንወስደው የሚገድፍ ነው እንጂ የሚጨምር አይደለም። በእኛ ደረጃ ደግሞ የሚጨምር ነው። ስለሚጨምር አባቶቻችን ጳጉሜን ከ4 ዓመት አንድ ጊዜ 6 ቀን ይሏታል። ከ600 ዓመት አንድ ጊዜ ደግሞ 7 ቀን ትሆናለች ይላሉ። ከ600 ዓመት አንድ ጊዜ ስለምትመጣ ግን ለቁጥር አንጠቀምባትም ስለማትሆን ማለት ነው። እና የጎርጎሮሳውያንና የኛ የዘመን አቆጣጠር ልዩነቱ እኛ ዘመንን በመቁጠር ደረጃ የአባቶቻችን ትምህርት ወንበር ያለው በሊቃውንት ደረጃ የታጀበ ሲሆን የእነርሱ ግን በአንዳንድ ሊቃውንት ላይ የተመሰረተ። ለነዛም ሊቃውንት ደግሞ ትልቅ ቦታ ይሰጧቸዋል። ጁሊየስ ቄሳር ለመጀመሪያውን ጀመረው። ስለዚህ አንደኛውን ወር ሽሮ በራሱ ስም አደረገው። በራሱ ስም አደረገው። ልክ እንዲህ አይነት ለግለሰቦች የሚሰጡት ትልቅ ቦታ አለ። ያከብሯቸዋል፣ ይቀበሏቸዋል፣ ይጠቀሙበታል። በእኛ ደረጃ ደግሞ ከግለሰብ ይልቁን በአንቀጸ ቤተክርስቲያን የምንወስደው ብዙ ጊዜ ወንበርን በወንበር ደረጃ ያለ የሊቃውንትን ትምህርት ሊቃውንት የተስማሙበትን ነው። ስለዚህ የእርሱን ትምህርት ወስደው ሊቃውንት አንስተው ጥለው ግን የተሳሳተ እንደሆነ አውቆታል፣ ደርሰውበታል። ግን የተሳሳተው የዘለቀበት ትክክለኛ የሆነው የኛ ደግሞ በኢትዮጵያ ደረጃ ብቻ ተወስኖ እንዲኖር የሆነበት ምክንያት ስጋዊ ስልጣኔያችን ደካማ ስለሆነ። ምክንያቱም ምን ቆጥር የነበርን አካላት እንደ ዓለም አቀፉ ደረጃ ከወሰዳችሁት በጣም ጥቂት ነው። ኢትዮጵያ፣ እስክንድሪያ፣ ግሪክ፣ ከዛ ሮም አለቀ። ከዛ ውጭ ያሉትን ዓለማት ብናያቸው አሁንም ደረጃ የዘመን መቀየሪያ መለወጫ በዓል አላቸው። ያ የዘመን መለወጫ በዓላቸው ግን ዘመንን ለመቁጠር በሚያስችል ዑደት ውስጥ ስለሌለ አሸንፎ መቀጠል አልቻለም እንጂ ቻይናውያን ብትሄዱ የራሳቸው የሆነ ዘመን መለወጫ አላቸው። ከጎርጎሮሳውያንም ጋር አይስማማም፣ ከኛ ጋርም አይስማማም። ግን የዘመን አቆጣጠር ስነ ስርዓት ብዙ ስለሌላቸው መቀጠል አልቻሉም። ከኛ ውስጥ ግን እነ ሮም በተለይ እንግሊዝን ይዘው የነበራቸው የቴክኖሎጂ እድገት ጠቅሟቸው የዘመን አቆጣጠራቸውን ዓለም አቀፍ ማድረግ ችሏል። እኛ ግን በአንዳንድ የኢኮኖሚ ድቀት የተነሳ በዛ ደረጃ ጎልተን መታየት ስላልቻልን መሆን አልቻለም እንጂ በጣም የሚያስኬደውና ትክክለኛ ስርዓት ያለው ሆኖ የምታገኙት የኛ ነው። ለምሳሌ ውሰዱት፣ የእነሱ 29፣ 30፣ 31 እያለ ይወጣል ይገባል። የኛ ግን አይወጣም አይገባም። ለሂሳብ ራሱ የተመቸ ነው። 30 30 ብሎ የገደፈውን ወይም ደግሞ መጨረሻ ያለውን ደግሞ ጳጉሜን ይዞ ይመጣል። 5 ቀን 6 ቀን እያለ ይመጣል እንጂ እነሱ ዛሬ በዚህኛው ወር 30 ነው፣ በዚህኛው ወር 31 ነው፣ በዚህኛው ወር 29 ነው። አይ ለሂሳብ እንኳን አይመችም። ሲታይ ደግሞ ዘመን አቆጣጠር ሂሳብ እና ለሂሳብ የማይመች አይነት ስነ ስርዓት ነው የፈጠሩት። ጨረቃ ደግሞ ዘመን ለመቁጠር ግድፈት ያላባት ናት፣ የምትስማማ አይደለችም። ብንቆጥርባትም 354 ቀን ነው ይላሉ ሊቃውንቱ፣ አይሞላም ይላሉ። ስለዚህ አባቶቻችን እንዲያውም እሱን አይተው ነው የገደፏት ይላሉ። ዝም ብሎ አይደለም ዘመኑን መቁጠር የጀመሩት። የቀንን ዑደት አይተው ቀንን አሰቡት። ከቀን ዑደት ሲቀጥል መጽሐፍን አንብበው ሰኞ ማክሰኞን ሳምንትን ወሰዱ። ከዛ በኋላ ሲያዩት ደግሞ እንደ ሴቶች ተፈጥሮ እንደሚመጣው የወር አበባ ዑደት ያለው ነገር ደግሞ በዘመን ደረጃ ደግሞ አዩ። መጸው ሲሆን፣ ክረምት ሲሆን፣ በጋ ሲሆን፣ አጋይ ሲሆን ደግሞ አዩ። እሱን ደግሞ ዑደቱን ማወቅ ፈለጉ። ለዛ ዑደት ደግሞ የሚሆን ደግሞ የትኛው ነው ብሎ መጀመሪያ ጨረቃን ሞከሩ፣ አልተሳካላቸውም። ደግሞ ምላት የላትም። ፀሐይን ወሰዱ፣ በፀሐይ ቆጠሩ። ከዛ በኋላ ወር፣ ከዛ በኋላ ደግሞ እነዚህን አራቱን አዝማናት ደግሞ አስቀመጡ በዓመት መካከል። እና የኛ በጣም እጅግ የተመቸ ነበረ፣ ዘመናዊም ነበረ። ግን ያው የቴክኖሎጂ ድቀታችን በስጋ አለማደጋችን የእኛን አስቀረው፣ የእነሱ ትልቅ ሆኖ ተቀመጠ። እስካሁንም ግን በዘመን አቆጣጠር ደረጃ ኢትዮጵያ ያላት አቆጣጠር ብቃት ስላለው ይኸው ጎን ለጎን መሳ ለመሳ እንጠቀምበታለን። ግብፃውያን ግን ከነበረባቸው ጫና የተነሳ በቤተክርስቲያን ደረጃ ብቻ ይጠቀሙበታል። በቤተክርስቲያን የሚጠቀሙት ልክ እንደኛ ነው፣ ልክ እንደኛ ነው። አሁን ነገ ነው እነሱም ወይም ደግሞ አሁን በሚቀጥለው ከነገ ወዲያ እሁድ በምናከብረው ነው ዘመን የሚለውጡት እነሱም በቤተክርስቲያን ደረጃ። ዓመትም ሲቆጥሩ ወራቶቻቸው ከኛ ጋር ተስማሚ ናቸው። እያንዳንዱ ወራት ተስማሚ ነው። ግን በቤተክርስቲያን ደረጃ ብቻ ተወሰነባቸው ከነበረባቸው ተጽዕኖ የተነሳ ማለት ነው። እኛ ይዘነዋል። ሌሎቹም አብያተ ክርስቲያናት ስትሄዱ በተለይ እህት አብያተ ክርስቲያናት እንደዚሁም ደግሞ ምስራቃውያን አብያተ ክርስቲያናት አቆጣጠራቸው ለበዓላት ከኛ ጋር የተስማማ ነው። ለበዓላት ከኛ ጋር የተስማማ ነው። ነገር ግን ለስጋዊ ስራዎቻቸው ግን ከኛ የተለየ ነው። ያኛውን እንዲጠቀሙ ተገደዋል። በምን ምክንያት? በቴክኖሎጂ ወይም ደግሞ በእድገት ምክንያት ማለት ነው። እኛ ለምሳሌ ብናድግ፣ ኢትዮጵያ ብታድግ ብትቀየር፣ አሁን ያለው ስጋዊ ሁኔታችን ተቀይሮ በቴክኖሎጂ ደረጃ ብንዘምን የኛ አቆጣጠር የአፍሪካውያን አቆጣጠር ለመሆን ግን ቅርብ ነው፣ በጣም ቅርብ ነው። እና የዘመን አቆጣጠር ልዩነታችን ዋናው ትልቁ ልዩነት ግን የነሱ ግለሰብ ተኮር ሆኖ የኛ ደግሞ ጉባኤ ተኮር ሆኖ እና እነሱ ግለሰቦችን ተቀበሉ ሄዱ፣ የሚያስተካክላቸው አልነበረም። እኛ ግን በጉባኤ አይተው አይ የነሱ አያስኬድም ብለው የነበረውን ነባር አካሄድ ስለተጠቀሙበት ነው። ያረዘምኩ ይመስለኛል። እንደው እንደዚህ ስተቀምጣችሁ ለመስማት ስትፈልጉ ጊዜ ማውቀውን ሳልናገር ላለማለፍ ተገድጄ ነው። እግዚአብሔር ይስጥልኝ።